ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስራ ፈጣሪ ትውልድ ለመፍጠር ስራ ፈጣሪ ተቋማት ያሹናል። በእስክንድር ከበደም። ዩናይትድ ስቴትስ እንደ አውሮፓውያን አቆጣጠር በ1929 ታላቅ የኢኮኖሚ ቀውስ Great Depression ውስጥ የገባችበት ዘመን ነበር። የአገሪቱን የኢኮኖሚ ድቀት ተከትሎ ከፍተኛ የሥራ አጥነት፣ የከፋ ድህነት፣ የግብርና ምርት ገቢ መቀነስና ኢኮኖሚው ማንሰራራት በማይችልበት ማጥ ውስጥ በመግባቱ ሳቢያም በኢኮኖሚው ላይ ተስፋ መቁረጥ ፈጠሩ። የአገሪቱ የኢኮኖሚ ድቀት ለ3 ዓመታት በመዝለቁ ፕሬዚዳንት ኸርበርት ሁቨር ቀውሱን ለመዋጋት እምብዛም አልሰሩም ተብለው ብርቱ ወቀሳ አጋጠማቸው። ቀውሱን ተከትሎ የተወሰኑ ስደተኞች ወደ ሀገራቸው ተመለሱም። በርካታ የአሜሪካ ዜጎች ወደ ካናዳ፣ አውስትራሊያና ደቡብ አሜሪካ እስከ መሰደድ ደረሱ። እንደ አውሮፓውያን አቆጣጠር በ1932 በተካሄደው ምርጫ የኢኮኖሚ ማገገሚያ እቅድ ይዘው በመቅረብ ፍራንክሊን ዲላኖ ሩዝቬልት ቀዳሚውን ፕሬዝዳንት ኸርበርት ሁቨርን በከፍተኛ ድምፅ በማሸነፍ ወደ ስልጣን መጡ። የሩዝቬልት የኢኮኖሚ ማገገሚያ እቅድ New Deal የታሪክ ምሁራን Three R's ይሏቸዋል። Relief እገዛ ወይም እርዳታ፣ recovery ማገገምና ሪፎርም ተሃድሶ በማለት ይጠሩታል። ለስራ አጦች እርዳታ ማድረግ፣ ኢኮኖሚው አገግሞ ወደ ጤናማ ደረጃ እንዲደርስ ማድረግንና በፋይናንስ ስርዓቱ ተሃድሶ በማካሄድ ዳግም ወደ ቀውስ እንዳይገባ የሚያደርግ እቅድ ነበር የሩዝቬልት እቅድ። New Deal ፖለቲካዊ ማስተካከያ በመፍጠር የዴሞክራቲክ ፓርቲ ከዘጠኝ ፕሬዝዳንታዊ ምርጫዎች ሰባቱን እንዲያሸንፍ ረድቶታል። ይኸውም ከ1933 እስከ 69 የነበሩትን ነው። ይሄ ማሻሻያ ፕሮግራም ሪፐብሊካኖች እንዲከፈሉ ያደረገ ሲሆን ወግ አጥባቂዎቹ ፕሮግራሙ የቢዝነስ ጠላት ነው በማለት ተቃውመውት ነበር። በ New Deal ፕሮግራም Work Projects Administration WPA ፕሮግራሙን ለማስፈጸም ከተቋቋሙት ኤጀንሲዎች መካከል ግዙፉ ኤጀንሲ ነው። በሚሊዮኖች የሚቆጠሩ ስራ አጦችን፣ በአብዛኛው ያልሰለጠነውን የሰው ኃይል እንዲቀጥር ማድረጉ ይጠቀሳል። ኤጀንሲው ስራ አጦቹ የሕዝብ አገልግሎት ሰጪ ተቋማትና ግንባታዎች ላይ እንዲሳተፉ በመቅጠር የመንገድ ግንባታዎችና የሕዝብ መጠቀሚያ መሠረተ ልማቶችን በመጠነኛ ወጪዎች በመገንባት ተጠቃሽ ፕሮጀክቶች እንዲሰሩ አድርጎ ነበር። በዚሁ ኤጀንሲ ስር የነበረው Federal Project Number One ሙዚቀኞች፣ አርቲስቶች፣ ጸሐፍት፣ ተዋንያንና ዳይሬክተሮችን በታላላቅ የጥበብ፣ የድራማ፣ የሚዲያና የማስተማር ስራዎች እንዲሳተፉም አድርጎ ነበር። ብሔራዊ የወጣቶች አስተዳደር በ New Deal ፕሮግራም እንደ አውሮፓውያን አቆጣጠር ከ June 6 ቀን 1935 እስከ 1939 ዓመተ ምህረት ድረስ Work Progress Administration የሥራ ፈጠራ ማሻሻያ የአስተዳደር መስሪያ ቤት ስር የተቋቋመ ሲሆን ከ16 እስከ 25 ዓመት ዕድሜ ላይ የሚገኙ ደሃ የኮሌጅ ወጣቶችን በስራና በትምህርት ፕሮግራሞች በማሳተፍ ይታወቃል። ወደ ደቡብ አፍሪካ መለስ ስንል የደቡብ አፍሪካ አገር አቀፍ የወጣቶች ልማት ኤጀንሲ የደቡብ አፍሪካ ወጣቶች የሚያጋጥሟቸውን ተግዳሮቶችና መሰናክሎች ወጥ በሆነ መንገድ የሚፈታ ተቋም ሆኖ እንዲሰራ በሀገሪቱ ፓርላማ እንደ አውሮፓውያን አቆጣጠር በ2008 በአዋጅ የተመሰረተ ነው። ተቋሙ በደቡብ አፍሪካ አንድ አህዳዊ መዋቅር ሆኖ የሀገሪቱን ወጣቶች ችግሮች በአገር አቀፍ፣ በክፍለ ሀገርና በአካባቢያዊ መንግስት አስተዳደር ደረጃ የሚፈታ እንዲሆን ተደርጎ መዋቀሩ ይነገራል። የደቡብ አፍሪካ አጠቃላይ የእድገት አውድ ውስጥ የሚያጠነጥን ተልዕኮም ተሰጥቶታል። ደቡብ አፍሪካ እንደ ማንኛውም አዳጊ አገር ከ14 እስከ 35 ዓመት ዕድሜ ያላቸው ወጣቶቿ ከጠቅላላው ሕዝብ 42 በመቶውን ይሸፍናሉ። የደቡብ አፍሪካ ሕዝብ የሚያጋጥሙት ማኅበረ ኢኮኖሚ ችግሮች ማለትም ድህነት፣ ኢ እኩልነት፣ ሥራ አጥነት፣ የጤና ችግሮች ወዘተ በወጣቶች ላይ ሸክማቸው ይበዛል። ኤጀንሲው የመሪነት ሚናውን የሚጫወት በመሆኑ ሁሉም ባለድርሻ አካላት፣ መንግስት፣ የግሉ ዘርፍና ሲቪል ማህበረሰቡ የሚያካሂዷቸው ፕሮግራሞች የወጣቶችን ሕይወት የሚያሻሽሉና የሥራ ዕድሎችን በመፍጠር እንዲሰሩ ይመራል። ኤጀንሲው በመላ አገሪቱ የሚተገበሩ ዘጠኝ ግዙፍ ፕሮግራሞችና ሰባት አገልግሎቶችን ይሰጣል። የአገር አቀፍ የወጣቶች ሽልማቶችና የነጻ ትምህርት ዕድል በመስጠትም ይታወቃል። የወጣቶች ክፍት ሥራዎችን ጨምሮ የሥልጠናና የምክር ድጋፎች፣ የቢዝነስ ሙያዊ ክህሎት ማሳደጊያ ፕሮግራሞቹም ተጠቃሾቹ ናቸው። የእነዚህን አገራት ተሞክሮች በመያዝ የኢትዮጵያን እንመልከት።
የሕዝብ ተወካዮች ምክር ቤት በሕገ መንግሥቱ ለፌዴራሉ መንግሥት በተሰጠው የሥልጣን ክልል ሕጎችን እንደሚያወጣ ተደንግጓል። በምክር ቤቱ ሥልጣንና ተግባር መሠረት የመሬትና የተፈጥሮ ሀብት እንዲሁም የድንበር ተሻጋሪ ወይም ከአንድ ክልል በላይ የሚያስተሳስሩ ወንዞችና ሐይቆች አጠቃቀም ሕግ እንደሚያወጣ ይጠቅሳል። በሕገ መንግሥቱ አንቀጽ 54 ንዑስ አንቀጽ 3ና 4 ላይ እንደተጠቀሰው ምክር ቤቱ የሠራተኛ ጉዳይ ሕግና የንግድ ሕግ እንደሚያወጣ ይደነግጋል። አሁን በሥራ ላይ ያሉትን የሠራተኛና የንግድ ሕጎች ብቻ በመጥቀስ የሚታለፍ አይሆንም። ለወጣቶች የተመደበው ተዘዋዋሪ ፈንድን በተመለከተ የገንዘቡን ክትትል ከባንክ ጋር ማስተሳሰሩ አንድ ነገር ቢሆንም፣ ፕሮግራሙን የሚመራ፣ ከፌዴራል እስከ ወረዳ ተደራሽ በመሆን የሚመራ፣ የሚያስተባብር፣ አቅም የሚገነባና ሙያዊ ድጋፍ የሚሰጥ ጠንካራ አደረጃጀትና አሰራር መፍጠርን ይጠይቃል። ከተመደበው የተወሰነ በመቶ ለዚህ ተቋም መመደብና በቀጣይም ተቋሙ አገር አቀፍ የወጣቶች ፈንድ እንዲኖር መንግስታዊ ያልሆኑ ድርጅቶችና የግል ባለሀብቱ እንዲሁም ዓለም አቀፍ ተቋማት የሚደግፉትና በርካታ የፖሊሲና የምርምር ስራዎች ሊተገብር የሚችል እንዲሆን ሊደረግ ይገባል። በሀገራችን የወጣቶች የሥራ ዕድል ፈጠራ ዙሪያ ብዙ ይነገራል። ሥራ ፈጠራን እንዴት የሚለው ብዙ ሊሰራበት የሚገባ አብይ ሀገራዊ ጉዳይ ነው። በሀገራችን የሚገኘው የሥራ ፈጠራ ኮሚሽን ከየትኛውም የመንግሥት መስሪያ ቤት የተለየ ከፍ ያለ የፈጠራ ክህሎትና ስትራቴጂክ እይታው የላቀ መሆን ይኖርበታል። በተለያዩ ሀገራት የወጣቶች የዕድሜ ገደብ ይለያያል። ኡጋንዳ ከ12 እስከ 30፣ ደቡብ አፍሪካ ከ14 እስከ 28፣ ህንድ ከ15 እስከ 35፣ ናይጄሪያ ከ18 እስከ 35፣ ጅቡቲ ከ16 እስከ 30 ዕድሜ ያላቸውን በወጣትነት ይመድባሉ። በኢትዮጵያ እንደ አውሮፓውያን አቆጣጠር በ2004 የወጣው ብሔራዊ የወጣቶች ፖሊሲ ወጣት ብሎ የሚመድበው ከ15 እስከ 29 ያሉትን ነው። ስለዚህ ለወጣቶች የሥራ ፈጠራ የተመደበው 10 ቢሊዮን ብር የሚመለከተው ሥራ አጥ ሁሉ ሳይሆን ከ15 እስከ 29 ዓመት ዕድሜ እንደነበር ምን ያህል ታይቷል? ሥራ አጥነቱ ከወጣትነት ዕድሜም የሚያልፍ የበርካታ ዜጎች ጥያቄም ያለበት በመሆኑ እነዚህን የህብረተሰብ ክፍሎች የሚያካትት ፕሮግራምም ያስፈልጋል። ወጣቶቹ በሚኖሩበት ክልል ብቻ ማደራጀት ሳይሆን በአገር አቀፍ ደረጃ በሁሉም ክልሎች በጋራ የሚያሳትፉ ፕሮጀክቶች የመምጣታቸው አማራጮች ዝግ አይሆንም። የአንደኛው ክልል ወጣቶች ያመረቱትን ወተት፣ ፍራፍሬ፣ ስጋና ልዩ ልዩ ምርቶች ተቀብለው የሚያከፋፍሉ የጎረቤት ወይም የሌላ ክልል አካባቢ ወጣቶች ሊኖሩ ይገባል። የተደራጁ ወጣቶች ብዙውን ጊዜ በመገናኛ ብዙሃን ሲናገሩ የመስሪያና የመሸጫ ቦታዎችን በተደጋጋሚ ያነሳሉ። ፈጠራ ሲባል በአንድ ወቅት በመካከለኛ ደረጃ በቴክኒክና ሙያ ከሚሰጡ 28 የሙያ ዘርፎች ሌላ የተለዩ ነገሮች እምብዛም ላይኖሩ ይችላሉ። በየክልሉ ለአነስተኛና መካከለኛ የማምረቻ ኢንተርፕራይዞች የሚጠቀሙባቸው በርካታ ፓርኮች መፍጠር ወጣቶቹ በቀላሉ ወደ ማምረት እንዲገቡ ያግዛቸዋል። ሰፋፊ የመሸጫ ቦታዎችን አጥንቶ ማመቻቸት ሊጠቅምም ይችላል። ሆኖም በሁሉም ክልሎች ተደራሽ የሆነ አንድ አገር አቀፍ ግዙፍ ተቋም ያስፈልጋል። ይሄ በምንም ምክንያት የክልሎችን ስልጣን መጋፋት ወይም በክልል ስራ ጣልቃ ከመግባት ጋር የሚያያዝ አይደለም። አገር አቀፍ የወጣቶች ስራ ዕድል አስተዳደር ወይም ሌላ ግብሩን የሚገልጽ ግዙፍ ተቋም ሊሆን ይችላል። ለዚህ ስራ ከተመደበው ገንዘብ እንደ አንድ ፕሮጀክት ከ15 እስከ 30% አስተዳደራዊ ወጪውን ሸፍኖ የሚሰራበት አማራጭ መፍጠሩ አግባብ ይመስለኛል። ይሄ ተቋም በአጠቃላይ ሚኒስትሩና የክልል ፕሬዝዳንቶች በሚመሩት አንድ ከፍተኛ አካል ቢመራ ብዙ ለውጥ ሊመጣበት ይችላል። ስራ ፈጣሪዎችን ማብቃት የሚችል የሕግ፣ የአሰራርና የተቋማዊ ቁመና መፍጠሩን መንግሥት አብዝቶ ሊያስብበት ይገባል። ወጣትነት የዕድሜ እርከን በመሆኑ በዛው መልኩ የሀገሪቱን መላ ወጣቶች ሁኔታ አጥንቶ ሳይንሳዊ መፍትሄዎችን ለመስጠት ብዙ ስራዎች ከፊት ለፊቱ አሉ። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።